ውድ የኢትዮ ፕራክቲካል ቤተሰቦች እንዴት ናችሁ? ዛሬ ደግሞ አጠር ባለች መልእክት ወደ እናንተ ብቅ ብያለሁ። ያው አዎንታዊና የተከበረ እንዲሁም ውጤታማ የሆነ ኦንላይን የመማርና ማስተማር class ን ለመፍጠር ሲባል ተማሪዎች ሊተገብሯቸው የሚገቡ ሕግና ደንቦች እንዲሁም መመሪያዎች አሉ። እነሱን ወደ እናንተ አቀርባለሁ ማለት ነው። የመጀመሪያው ሌሎችን ማክበር ነው። ከሁሉን በላይ ከሁሉንም ተማሪዎች ጋር እና አስተማሪዎች ጋር በአክብሮት መማማር ያስፈልጋል። Immoral የሆኑ አስተያየቶችንና ስድቦችን በጭራሽ አንታገስም። ያው መከባበር ትልቅ ዋጋ አለው። ጸባይ ይኑራችሁ። ይህ online class ስለሆነ ምንም ችግር የለውም። ነገር ግን ጸባይ ከሌላችሁ ከዩኒቨርሲቲ ራሱ ትባረራላችሁ አይደል? አመት ሳይሞላችሁ ድጋሚ ያስደግሟችኋል። ብቻ ጥሩ የሆነ ጸባይ ያስፈልገናል ማለት ነው። እኛ በዩኒቨርሲቲ ቆይታችን የተማርነው ይሄ ነው። ሁለተኛው ሰዓትን ማክበር ነው። በተለይ ዩኒቨርሲቲ ከመግባታችሁ በፊት ሌላ task ስለማይኖራችሁ ለእያንዳንዱ የትምህርት ሰዓት በሰዓቱ ኦንላይን ገብታችሁ መከታተል ይኖርባችኋል። ሁሌ በየቀኑ 1 ሰዓት ማታ ላይ ቪዲዮ ስለሚ post ላችሁ እሱን ገብታችሁ መከታተል አለባችሁ። ዘግይቶ የተለቀቀ content ን ማየት የክፍሉን ፍሰት ስለሚያዛባው ነው። ምክንያቱም fluently ሆናችሁ አሪፍ grade ለማምጣት በ time ኣችሁ መጠቀም ስላለባችሁ ማለት ነው። ስለዚህ በጣም active ሁኑ፣ react አድርጉ። ያው የእናንተ reaction የአስተማሪው ጉልበት ስለሆነ ማለት ነው። Comment በማድረግ፣ like በማድረግ፣ share በማድረግ፣ ቴሌግራም ላይም reaction ኖችን በመጻፍ ያው የእናንተ reaction ለእኛ ጉልበት ስለሚሆነ ማለት ነው። እዚህ ላይ አንድ ነጥብ ለማንሳት ያክል online class ኡን ለመከታተል connection የማታገኙ ተማሪዎች ሁልጊዜ active እንድትሆኑ አትገደዱም። ነገር ግን ብትሆኑ ተመራጭ ነው። ሶስተኛው በንቃት ተሳተፉ። ትንሽ ተምረን group discussion ይከፈታል። በውይይቶችና በፈተናዎች ሰዓት በደንብ practical participate እንድታደርጉ ከኛ ጋርም ጥያቄዎችን መጠየቅና ግንዛቤዎችን ማበረታታት እንድንችል አዲስ group discussion ከፍትላችኋለን። እሱንም join ማድረግ ይኖርባችኋል። ሶስተኛና አራተኛው ደግሞ በትኩረት መከታተል አለባችሁ። እኛ ጋር attendance እንይዛለን። ሁላችሁም እየተማራችሁትን ወይም ደግሞ እየተማራችሁ መሆኑንም ደግሞ በፈተና እንገመግማለን። ሌላኛው group discussion ላይ እንዳልኳችሁ መሳተፋችሁን አትዘንጉ። በ group discussion ወቅት ደግሞ ማንኛውም ከትምህርት ውጭ የሆኑ አጀንዳዎችን ማንሳት አይፈቀድም፣ Ban እናደርጋለን። ያው እሱን ሌላ አጀንዳ ሌላ ነገር ላይ ብታነሱት ተመካሪ ስለሆነ ማለት ነው። ስለዚህ እንደዚህ አይነት አጀንዳዎችን የሚያነሳ ከትምህርት ውጭ ban እናደርጋለን። ስለዚህ group ሲከፈት ለመማሪያ ብቻ ተጠቀሙት። ጥሩ ጥሩ ፋይሎችን ተለዋውጡበት። ብቻ ሁላችንም የሆነ ማሳካት የምንፈልገው ግብ ይኖረናል አይደል? እናም እርስ በርሳችን የመደጋገፍ ባህልን እያዳበርን አንድ ላይ እናሳካዋለን ማለት ነው። ግን ደጋግሜ የምነግራችሁ ነገር ማንም ከመማርና ማስተማር ውጪ act ቢያደርግ excuse አይኖረንም። በቃ አንዱም ሁለት ሰውን ብትሆን just ለመማር በቂ ምክንያት ስለሆነን ማለት ነው። አንድም ሁለት ሰው ይበቃናል። ሺህ ሆነን ከማንማር ሁለት ሰው ሆነን ብንማር that's enough for us እና ይህንን ማድረጋችሁ እንዳትረሱ። በጣም አመሰግናለሁ። Thank you.